ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ አንድ ላይ አብረን የተከስተ ጌትነትን መመኪያ የሚለውን መዝሙር፣ በጣም የምንወደው መዝሙር፣ እኔ በበኩሌ በጣም ነው የምወደው። እሱ መዝሙር intro part ኡን ከነ chord ኡ እንዴት እንደተሰራ አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩ ዛሬ የተከስተን መመኪያ የሚለው መዝሙር intro ን part አብረን እንሰራለን። Intro በጣም tasteful ነው፣ በጣም የሚያምር intro ነው እና ትንሽ challenge ያደርጋችኋለን በጣም እስክለምዱ። እዚህ እጅ ላይ ያለውን ነገር ያው ሱዳንኛ style ስለሆነ ጥልፍልፍ ያለ ነገር ነው ያለው፣ እንደዚህ አይነት ነገር ማለት ነው። እሱን ነገር እስክለምዱ ትንሽ ጊዜ ይፈልጋል። እናንተ ይህን tutorial አይታችሁ መለማመድ ነው። በልምምድ ማይመጣ ነገር ስለሌለ ማለት ነው። ስለዚህ እኔ በማሳያችሁ መንገድ ትለማመዳላችሁ ማለት ነው። ግን መጀመሪያ እስቲ intro እንስማ። Intro በሁለት part ነው ከፍዬ ማሳያችሁ። የመጀመሪያው የጊታር arpeggio part አለ። ጊታር ዋናው intro ከመግባቱ በፊት የጊታር arpeggio part አለች። ይሄ እንደዚህ አይነቱ ማለት ነው እያለች የምትሄዷ እሷንና ሁለተኛው ላይ ደግሞ ያለውን የሚለውን ማለት ነው። እሱን አንድ ላይ ያሳያችኋለሁ። መጀመሪያ የጊታር part ኡን እንስማውና አብረን እንሰራዋለን። ሰምታችሁት ከኔ ጋር አብረን እንሰራለን ማለት ነው። አሁን አንድ ላይ እንስማው እስቲ። እሺ ቤተሰቦች፣ intro እንደሰማችሁት በጣም የምታምር intro ናት። በተለይ ጊታር part ኧ፣ arpeggio part ኧ በጣም ነው የምታምረው እና እሱን part እንዴት ነው መዝሙር የተጫወተው የምለው ነው ማሳያችሁ። የጊታሪስቶች ይረዱታል፣ የጊታር arpeggio አጫወት ስለሆነ ማለት ነው። ምንድን ነው የተጫወተው? Chord ነው እንደ arpeggio የተጫወተው። ምን chord ነው? C chord። ይኸኛው C chord አለ፣ first inversion አለ፣ second inversion አለ። First inversion፣ second inversion ማለት ነው። ምንድን ነው የተጫወተው? እዚህ ጋር C chord ሲይዝ ሁለት አይነት chord ነው የተጠቀመው፣ C chord እና A minor chord ማለት ነው። ምንድን የተጠቀመው እዚህ ጋር C ሲይዝ second inversion የ C chord ነው እንደ arpeggio እያደረገ የነበረው ማለት ነው። እዚህ ጋር C chord ይዝና እያደረገ ማለት ነው። ከዛ A minor chord ሲይዝ ደግሞ C chord first inversion ነው የተጫወተው። A minor ሲይዝ ደግሞ chord ኡ ራሱ C ነው፣ ግን እያቀያየረን የተጫወተው። ይሄ C chord ነው ሁላችሁ የምታውቁት ማለት ነው። ከዛ ይሄ ደግሞ second inversion ነው የ C chord ማለት ነው። ይሄኛው ደግሞ first inversion ነው ይሄ፣ ይቅርታ፣ ይሄ ደግሞ second inversion ነው። ስለዚህ እንዴት ነው የተጫወተው የሚለውን ላሳያችሁ። እዚህ ጋር መጨረሻ ላይ ነው የሚለየው። F chord ሲይዝ እዚህ ጋር F chord እዚህ ጋር ነው እንትን ያለው ማለት ነው የተጠቀመው። F chord ም በ inversion የተጠቀመው። ይሄ F chord ነው። ይሄኛው first inversion ኑ ነው የ F ማለት ነው። ይሄ F chord ነው። ይሄ first inversion ነው። እዚህ ጋም G ም በ inversion የተጫወተው፣ ይሄ first inversion፣ ይሄ ራሱ G፣ ከዛ ይሄ first inversion ማለት ነው። እንደዛ ነው የተጫወተው። አንዴ ልድገምላችሁና ላሳያችሁ። Chord ኡንም ከላይ ጽፍላችኋለሁ chord ኡን ማለት ነው። ጊታሩ እንዴት እንደተጫወተ። እንደዚህ ነው የተጫወተው ማለት ነው።
ቀስ ብላችሁ እናንተ ቪዲዮውን ቀስ እያደረጋችሁ ለማየት ሞክሩ። ከሰዓት አንጻር ነው እየፈጠንኩ ያለሁት። አሁን ደግሞ መዝሙሩን ልክፈትና መዝሙሩን አብረን እየሰማን እዚህ ጋር ጨዋታውንም አብሬ ያሳያችኋለሁ ማለት ነው። ተከታተሉኝ።
Let's go.
Nice.
የጊታር part ኡ እንዳያችሁት እንግዲህ ይሄን ይመስላል። አሁን ቀጥታ ደግሞ ዋናውን መግቢያው intro ነው ማሳያችሁ።
Nice.
መግቢያውም intro ም ሁለት አይነት chord ነው። ሁለት chord C major እና A minor፣ ከዛ መጨረሻ ሊዘጋ ሲል ነው four እና five ን ወይም F እና G ን የተጠቀመው ማለት ነው። ሱዳንኛ እንደመሆኑ መጠን style ኡ የሆነ taste ኡን ለወጥ ለማድረግ እዚህ ጋር ጥልፍልፍ ያሉ አጫወቶች አሉ። ይህ ምናምን ሳይሆን ትክክለኛ touch ኡ እንደዚህ አይነት ነገር ነው። ስለዚህ እናንተ በደንብ እየሰማችሁ ጆሮአችሁን ለሙዚቃው ሰጥታችሁ በደንብ ብታጠኑት አሪፍ ነው። Just እኔ ለማሳየት ያክል ስለሆነ ማለት ነው። እሺ፣ እንዴት ነው የተጫወተው፣ አነሳሱ ከየት ነው የሚለውን ነው ማሳያችሁ። እዚህ ጋር እንደዚህ አይነት ነገር እንደዚህ ነው የተነሳው ሳይሆን ከ E እንደዚህ ማለት ነው። ከ E ነው አድርጎ የተነሳው። ስለዚህ በዚህ መልክ እዚህ ጋር C chord ትይዙና እዚህ ጋር C chord ትይዙና ስትነሱ ደግሞ ብላችሁ ነው የምትነሱት። ከዛ እንደዚህ ማለት ነው የመጀመሪያው step። ከዛ ይደግመዋል። ከዛ ሲል እዚህ ጋር A minor chord ነው። ከዛ ድጋሚ ሶስተኛው step ደግሞ ከ E ነው የሚነሳው። እቺ part ነው ትንሽ ብታስቸግራችሁ ምናምን ሳይሆን ይሄ ምናምን ነገር ማለት ነው። ጥልፍልፍ ያለ ነገር ነው ምናምን ነገር ነው። ቀስ አድርጌ ላሳያችሁ። እንደዚህ ማለት ነው። ከዛ እዚህ ጋር F chord ይዝና እንደዚህ አድርጎ ይዘጋል ማለት ነው። አንዴ ልድገምላችሁ። ይህን ይመስላል። እናንተ ቪዲዮን ቀስ እያደረጋችሁ እንትን ለማለት ሞክሩ፣ ለማየት ሞክሩ። እኔ ከሰዓት አንጻር ነው እየፈጠንኩ ያለሁት። በደንብ ጥናት ይጠይቃል። እኔም በአንዴ እንደዚህ አልሰራሁትም። አጥንቼው በደንብ አጥንቼው ስለሆነ ነው፣ እጄንም አሰርቼ ነው። ስለዚህ አሁን መዝሙሩን ከፍትና ከዛም በኋላ ከመዝሙሩ ጋር አብሬ ለመስራት ሞክራለሁ። Chord ኡን ከላይ ጽፍላችኋለሁ። Chord ኡን በደንብ እዩት። ወደዛ ቪዲዮ እንሄዳለን።
Let's go.
Nice.
እሺ ቤተሰቦች፣ ቪዲዮ እንደተከታተላችሁት በጣም አሪፍ ነበረ። ከዚህ በኋላ እናንተ ይህን intro ለመስራት እንደማትቸገሩ እርግጠኛ ነኝ። እንደዚህ አይነት ሌሎች ቪዲዮዎች ስለሚኖሩ ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ subscribe አድርጉ፣ like አድርጉ፣ share አድርጉ።
Like, share አርጉ።
እንዲሁም ደግሞ ከኔ ጋር online keyboard መማር የምትፈልጉ፣ online keyboard ማስተማር ስለጀመርኩ ታች በምታዩት ስልክ ቁጥር እና ቴሌግራም account ማናገር ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።